بسم الله الرحمن الرحيم.
يقول علماء السلف كعبد الله بن مبارك وطبقته ومن جاء بعده إن هذا العلم دين، فانظروا عمن تأخذون دين.
ዒልምን ስንማር ከማን መማር እንዳለብን ማወቅ አለብን። ዒልምን ስንማር ከማን መያዝ እንዳለብን ማወቅ አለብን። የማንን መጽሐፍ ነው ማንበብ ያለብን የሚለው ማወቅ አለብን። የማንን ሙሓደራን ማዳመጥ የሚለው ነገር ማወቅ አለብን። ይሄ ዒልም ዲን ነው፣ ሃይማኖት ነው። ሃይማኖት ግን ደግሞ ከየት መውሰድ እንዳለብህ፣ ከየት መውሰድ እንዳለብሽ ማወቅ አለብሽ፣ ማወቅ አለብህ ወንድሜና እህቴ ማለት ነው። إذن ይሄን ነገር አደራ በተለያዩ group ላይ የተለያዩ ትምህርት ዘለንም እንዳንገባ ዒልምን ከማን መውሰድ እንዳለብን ማወቅ አለብን። ከዑለማኡ ሱና፣ ከዱዓቱ ሱና፣ ወደ ተውሂድ የሚጣሩ፣ ህዝቡ ትክክለኛ መንገድ የሚያሳዩ፣ ሰዎችን ከቢድዓ የሚያስጠነቅቁ፣ ሰዎችን ከሽርክ የሚያስጠነቅቁ፣ ሰዎችን ከኹራፋት የሚያስጠነቅቁ፣ ሰዎችን ወደ ተውሂድ የሚጣሩ፣ ሰዎችን ወደ ሱና የሚጣሩ፣ ሁሌ በየጊዜው ሐቅን ከፍ ለማድረግ የሚጣጣሩ፣ ሁሌ ጊዜያቸው ደግሞ ተውሂድን ከነጭራሹ የማያቆሙ፣ ስለ አኽላቅም ሊያወሩ ይችላሉ፣ ስለ ዝዋጁ ሊያወሩ ይችላሉ፣ ተውሂድን ግን ይናገራሉ። ስለ በይዕ ወሽራ ሊያወሩ ይችላሉ፣ ስለ ተውሂድ ግን ይናገራሉ። ስለ ሙዓመላ ሊያወሩ ይችላሉ፣ ግን ስለ ተውሂድን በውስጡ ይናገራሉ። በሁሉም ፍርሳ ውስጥ ተውሂድን ሳይጠቅሱ አያልፉ። የነቢያቶችን ጥሪ ስንመለከት ይሄ ነበረ። ተውሂድ ይናገራሉ። ከዛ በኋላ ሰዎች ያሉ ችግርን እየጠቀሱ ይሄዳሉ። በተለይ አሁን አሁን በጣም የሚያሳዝን ኢኽዋን ሙስሊሚን የሚባሉ ሰዎች መጡና በተለይ ሀገራችን ላይ ሰዎች ከነጭራሹ ከተውሂድ እንዲርቁና ህፃኑም ትልቁም እናትም አባትም ሁሉም በፖለቲካ busy ያደረጓቸው። በወጡበት ጊዜ አንዴ እንደዚህ ያደረጉ ይላሉ፣ አንዴ ሰላም ሰልፍ ልንወጣ ነው ይላሉ፣ አንዴ ደግሞ ምን ይላሉ? አንዴ ደግሞ አከሌ ምናምን የሚባለው ፕሬዝዳንታችን እንትን ያድርግልን ብሎ ያወራሉ። አንዴ ደግሞ ከነጭራሹ ሐጅም የለም ብሎ ተናገሩ ባለፈው ዕለት በዚህ ዓመት። ያ ሱብሃንአላህ፣ አላህ ስብሓነሁ ወተዓላ ሰዎች ላይ ግዴታ ያደረገው ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين ያሉን ሐጅን እነሱ ከነጭራሹ በዚህ ዓመት ሐጅ የለም አሉ። በዚህ ሐጅ ግዴታ መሆኑን ዑለማ ሁሉ፣ ዑለማ እስላም ሁሉ በተስማማበት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله ያሉትን ሐጅን በዚህ ዓመት ሐጅ የለም አሉ። ያ ሱብሓነላህ፣ ኢኽዋን ሙስሊሚን ማለት እነሱ የሚያስጨንቃቸው ሆዳቸውና ስልጣናቸው ብቻ ነው። ለስልጣን ሲሉ ከፈለገ ሐላል ያደርጋሉ፣ ለስልጣን ሲሉ ደግሞ ከፈለገ ሐላል ያደርጋሉ። ለስልጣን ሲሉ ከፈለገ ደም ያፈሳሉ። ለስልጣን ሲሉ ከፈለገ አገራቸውን ይሸጣሉ፣ ህዝባቸውን ይሸጣሉ፣ ሰዎችን ያታላሉ። እነዚህ ኢኽዋን ሙስሊሚን ከነጭራሹ ከነሱ መራቅ አለብን። وكذلك فرقة الأحباش የእነ ጀህሚያን የእነ ሙዕተዚላን አቂዳ ይዞ የመጡት በግልጽ ወደ ሽርክ የሚጣሩ፣ ሰዎች ተውሂድን ሳይሆን ሽርክን እንዲማሩ የሚያደርጉ፣ ሴት ልጅ ሂጃቧን ለብሳ ሳይሆን ተከፋፍታ እንድትሄድ የሚያደርጉ፣ وكذلك ጀማዓት ተብሊግ እነሱ ደግሞ ሰዎች ከነጭራሹ ዒልምን ሳይማሩ ዝም ብሎ ዳዕዋ እንዲያደርጉ የሚፈልጉ፣ ለራሳቸውም ጠሞ ሰዎችን የሚያጠሙ፣ ዒልም ሳይኖራቸው ትላልቅ መሳይሎችን የሚያወሩ፣ አቂዳና ተውሂድ ከነጭራሹ የማያውቁ፣ እነዚህ ከነዚህ ጀማዓት ተብሊግ የሚባሉ ከነሱ መራቅ አለብን። ከነሱ እውቀት አይወሰድም። وكذلك አንዳንዶችም ደግሞ አሉ هدانا الله وهداهم ሱና ላይ ነው ያለነው ይላሉ። ግን ስለ ቢድዓ ሲያወሩ አንሰማቸውም። ከሽርክ ሲያስጠነቅቁ አንሰማቸውም። ከኹራፋ ሲያስጠነቅቁ አንሰማቸውም። በተለይ ደግሞ መጨረሻ ጊዜ አሁን በእነዚህ 5 6 ዓመት ስለ ተውሂድ ሲያስተምሩ አንሰማቸውም። ስለ አኽላቅ ብቻ ያወራሉ። ስለ አራት ሚስት ማግባት፣ ስለ አምስት ሚስት ማግባት ብቻ ያወራሉ። አከሌ ሀገር ላይ ዳዕዋ ሄድን፣ በዚህ ገባን፣ በዚህ ወጣ፣ ይህን ብቻ ያወራሉ። የታለ የተውሂድ ዳዕዋቸው? በል ብሎ ብሎ ኢኽዋን ሙስሊም በግልጽ ከነሱ ውስጥ ቁጭ እያለ የነ ሙሐመድ አልዓሪፊን ዳዕዋን ነሽር የሚያደርግ፣ የነ ዓይድ አልቀርኒን ዳዕዋ ነሽር የሚያደርግ፣ የነ ነቢል ዕወዲ ዳዕዋቸውን ነሽር የሚያደርግ እነዛ ውስጥ ከራሳቸው ውስጥ እያለ አይናገሩትም። ግን የሱና ወንድሞቻችን አላህ ይጠብቃቸውና እነሱ በሚችሉት አቅም በፌስቡክ ይሁን በዋትሳፕ ይሁን በተለያየ ሚዲያ ላይ ተጠቅሞ ሱናን ሲያስተምሩ ምን ይሏቸዋል? ይቸኩላሉ። ዑለማዎችን አይሰሙም። ዑለማዎች እንዲህ አይደርጉም ይላሉ። እነዚህ ሰዎችም አላህን መፍራት አለባቸው። ያኔ ዳዕዋ የምታረጉት ነገር የት ሄደ? ያኔ የምትጥሩለት የነበረው ሱና የት ሄደ? ያኔ የምትለፉለት የነበረው ዳዕዋ የት ሄደ? የት ገባ? አሁን ብር መጣና ነው? ሁሉ ነገር ተመቻቸልና ነው? እሺ አንተ ወደ ተውሂድ መጣራት ማትችል ከሆነ፣ ከሽርክ ማስጠንቀቅ ማትችል ከሆነ ኸላስ አንተ አትችልም እንበል። ግን ሌላ ወንድሞች ለምን አዳ ታደርጋቸዋለህ? ለምን ሌላ ወንድሞቻችሁን አዳ ታደርጋላችሁ? አላህን ፈሩ። ፊት ለፊታችን ገና እኮ ቀብር አለ፣ ጀሃነም አለ፣ ሲራጥ አለ። አላህን እንፍራ፣ ወላሂ አላህን እንፍራ። ይሄ ዲን ደግሞ የእናንተ ብቻ ሳይሆን የሁሉም ነው። እንደ አንድ የራሳቸውን ያክል ያደርጉና ሱና የሚናገረው ከኛ ውጪ ሌላ ሰው የለም ብሎ ያስባል። حسبنا الله ونعم الوكيل، إنا لله وإنا إليه راجعون። አላህን እንፍራ ወንድሞች። طيب، إذن علم كما قال الإمام محمد بن سيرين رحمه الله تعالى أن هذا علم دين فانظروا عمن تأخذوا دينكم። ይህን ዲናችን ከማን መውሰድ እንዳለብን ማወቅ አለብን።